ውዶች የሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። ሰላም ሰላም፣ እንዴት ጤና ይስጥልኝ ውድ ጓደኞቼ፣ ሰላማችሁ ብዝት ይበልኝ በያላችሁበት። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላማችሁ ብዝት እንደሚል ተስፋ አለኝ። ዛሬ የመጣሁበት ምክንያት በጣም ደብሮኛል፣ ለእናንተ ላካፍላችሁ ነው የመጣሁት። እስኪ እናንተም በ comment ደግሞ የራሳችሁን አስተያየት ጻፉልኝ። እኔ ምን እንደምል ግራ ገብቶኛል። ምክንያቱም አንድ ሰው ሁለት ሰው አይደለምና ለመመለስ ራሱ ተቸግሬያለሁ። እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? ዛሬ እኔ የማቀርብላችሁትን ሀሳብ አዳምጣችሁ እስከ መጨረሻው comment አስቀምጡልኝ። እኔ በጣም ነው የከፋኝ፣ በጣም ነው የመረረኝ፣ ምለውም አጥቻለሁ። እናንተ ደግሞ እስኪ አስተያየታችሁን ጻፉልኝ ማለት ነው በ comment። እውነት በጣም መሮኛል። ማልቀስ ነው የቀረኝ ማለት እችላለሁ። ሰውን ሰው ለማይረዳበት ጊዜ ላይ ደርሰናል። ምን እንደምል ራሱ ግራ ግብት ብሎኛል ማለት ነው። እውነት ነው እግዚአብሔርን ምንድን ነው ልትሉ ትችላላችሁ። አረብ ሀገር ላይ ብር ይመረታል እናንተዬ? እስኪ ንገሩኝ። አረብ ሀገር ላይ ብር ይመረታል? በማሽን ነው የሚመረተው? እስኪ ንገሩኝ። እውነት እኔ መሮኛል፣ የምለው ጠፍቶብኛል። እናንተም እስኪ ወይስ እናንተም እንደኔ ትባላላችሁ? ቤተሰብ አይደለም ያስቸገረኝ፣ እህት ወንድም አይደለም ያስቸገረኝ። እነሱ ቢሆንማ ግዴታም ከፈጣሪ በታች እናት አባትን እንርዳ ይላል እግዚአብሔርም። ያ ግዴታ አለብን። እነሱ እኛን እዚህ እስከመጡን ድረስ ምድር ላይ እነሱ እኛን ኃላፊነት ወስደው እንዳመጡን ድረስ እስከዚህ ሰዓት እኛ ደግሞ የእነሱን ኃላፊነት ባለን አቅማችን መርዳትም ሆነ ሀሳባቸውን የመረዳት ግዴታ አለብን። ምክንያቱም የእናት አባት ከሆነ ማለት ነው። ግን እናት አባት አይደለም እኔ እያስቸገሩኝ ያለው ወይም እህት ወንድሞች አይደሉም እያስቸገሩኝ ያለው። የሀገር ልጅ የሚባል አለ፣ ጎረቤት የሚባል አለ፣ ዘመድ አለ። ዝምድናውን ራሱ ማቆን እዚህ ሀገር ከመጣው ነው። ዝምድና እየቆጠሩ እየመጣው ካልቀበርሽኝ ይላሉ። እኔ 24 ሰዓት እናቴ አባቴ እየናፈቁኝ፣ አገሬ እየናፈቀኝ፣ life ኤን እድሜን በሰው አገር ሁላችንም፣ እኔ ብቻ አይደለም አረብ ሀገር ያለ ነው። ስንቶቻችን እድሜያችን መስዋዕት አድርገን እየሰራን ያለ ነው። ደልቶን አይደለም መቼም የምንኖረው በሰው ሀገር ማለት ነው። ሁላችንም ነገር ተስፋ አድርገን ነው እንጂ ማንም በሀገሩ ላይ ለሆዱ አጥቶ አይደለም። ሳንበላ እናድርም። ሀገራችን ላይም እኮ ለሆዳችን አለን። ግን ራሳችን ለውጠን ከቤተሰብ ረድተን ራሳችንም ለውጠን እንድንኖር ብለን ነው አገር ባህር አቋርጠን የማናውቀው ቋንቋ በሃይማኖታችን ሁሉ ብዙ መከራ እየደረሰብን የምንኖረው ማለት ነው። እሱን ግና የሚረዳልኝ አጥቻለሁ። ምንድን ነው ልትሉኝ ትችላላችሁ። እግዚአብሔርን ምን እንደምላችሁ አላውቅም። ዘመድ ተብዬ፣ ጎረቤት ተብዬ፣ አክስት ተብዬ እየመጡ ብር ይሉኛል። እኔ block ለማድረግ ራሱ እጀ ደከሙ። ምን ልበል? ምን መልስ ትሰጡኛላችሁ? ካልቀበርሽኝ ዘመድ አይደለሽም፣ የአክስቴ ልጅ አይደለሽም እየተባልኩ ነው። ይህ ጽሁፍ መጀመሪያ ላይ ካሜራው ምናልባት ሊያሳያችሁ ይችላል። እንዴት እንደማሳያችሁ አላውቅም። አንብቡት፣ ሊነበባችሁ ይችላል ብዬ ተስፋ አደርጋለሁ ማለት ነው። ይህ ሁሉ ብር የሚጠይቀኝ ሰው ነው። ለማንኛውም እንዴት እንደምላችሁ ግራ ገብቶኝ ነው ወደ እናንተ የመጣሁት። እንዴት አድርጌ ነው አንድ ሰው ማስረዳት? የዛሬ ዓመትን ታስረጀዋለች፣ መልሶ በአመቱ ይመጣል። ቁጥር ስልክ ስትቀይሪም በቤተሰብ ደውሎ ናፍቃኛለች፣ እንደዚህ ናት፣ እንደዚህ ናት እያለ ቁጥሬን ከየትም ያመጣሉ፣ መጥተው ብር ይሉኛል። እኔ ብር ፋብሪካ አይደለሁም። እኔ ለቤተሰቤ ቢሆን የእኔ ህይወት ሽጬ የኔም ህይወት መስዋዕት አድርጌ ለእናት ለአባቴ እኖራለሁ። ምክንያቱም እነሱ ለእኔ እድሜያቸውን መስዋዕት አድርገው ኖረዋል። ግን ዘመድ ተብዬው የራሱን ትዳር ይዞ የራሱን life እያሳለፈ የእናት አባቱን እያየ በናፍቆት ሳይከተል ስደት ፈተናዋን ሳይቀምሳት ከእኔ ግን 30,000 ብር ካልሰጠሽኝ ከመቃብሬ እንዳትቆም ይባላለሁ። አንዱ ደግሞ ይመጣና 3000 ስራ፣ 4000፣ 3000 ስራ ካልያዝክ ስራ አትቀጠርም ተብያለሁ። አንዱ ደግሞ ይመጣና እናቴ ጋር ልሄድ ትራንስፖርት አጥቶኝ አጥቼ ነው እህቴ ቀበሪ። እንዴ እኔ ተቸገርኩ። እግዚአብሔርን ይሄ በጽሁፍ የሚመጣልኝ ብቻ ነው አሁን የምነግራችሁ።
ጽሁፉን ይዤዋለሁ። ይህ ሁሉ ማለት ነው በጽሁፍ የሚመጣልኝ ብቻ ነው። ይህ ሁሉ እውነት እንደኔ የተቸገረ አለ ግን እንዲህ የዛሬ ዓመት ላይ ተጠየቅኩኝ፣ የለኝም፣ ቤተሰብ እረዳለሁ፣ እኔ አይኖረኝም። አረብ ሀገር ላይ 24 ሰዓት ብንሰራ ብዙ ወጪ አለን። ዘንድሮም ደግሞ ይሄ መንግስት ደግሞ ያደራጀው ቤት የተባለ ነገር አለ። መንግስት አደራጅቶም ብር ጠየቅን። የእህት ባል ይመጣል፣ ጓደኛ ተብዬ ይመጣል፣ ዘመድ ተብዬ ይመጣል፣ አጎት ተብዬ ይመጣል። እኔ ማስተናገድ አልቻልኩም። ስልክ መዝጋት ብቻ ነው የቀረኝ። አሁን ኤሞ ልደልት ነው። ሌላ ምንም አማራጭ የለኝም። ካልቀበርሽኝ፣ ይሄን ካልሰጠሽኝ ከመቃብሬ እንዳቆም አልቆምም፣ ይቅርብኝ። ምክንያቱም ብዙ ሰው ቀብረናን ኢትዮጵያ ላይ አዲሳችን አይደለም መቅበር። ብር ካልሰጠሽኝ እንዳቀብሪኝ ከሆነ አልቀብርም እኔ። ምክንያቱም አያየኝም፣ ቀበርኩትም አልቀበርኩትም። ተናዞ ከሞተ ደግሞ እኔም አልቀብረውም። እኔን የሚቀብረኝ ራሱ አላቅም። እንዴ 30,000 ካልሰጠሽኝ፣ 4,000 ካልሰጠሽኝ፣ 5,000 ካልሰጠሽኝ፣ ከዛስ እኔ ነገ እዚህ ላይ እዚች ካለሁበት ቦታ ላይ ለመድረስ ከፈጣሪ ውጭ ማንም አልነበረኝም። እኔ ዛሬ ላለሁበት ቦታ ማለት ነው። ግን ዘመዴ ማን እንደሆነ ያላወቅኩት ዛሬ እየዞረ እየመጣ የት ነሽ የኔ ቆንጆ የአጎቴ ልጅ ደህና ነሽ? ከዛ ከአንድ ሳምንት በኋላ ላስቸግርሽ ከይቅርታ ጋር እንደው የሆነ ብር ጎሎኝ ነው፣ ይህን እንደው ቅበሪኝ ቅበሪኝ። ማርያምን እኔ ራሴን አሞኛል እውነት። እስኪ እንደው እናንተ ምን ትላላችሁ? እናንተ ብትሆኑ በእኔ ቦታ ምንድን ነው block በማድረግ ሰልችቶኝ ሰላቸው፣ በቃ ሰላቸው። እንኳን ሌላ ፍቅረኛ ሆኖ መጥቶ ማለት ነው። ፍቅረኛ ሆኖ የሚመጣው ጓደኛ ነኝ የሚለዋችሁ አንድ አመት ስምጥ ብሎ ያወራችኋል፣ 2 አመት ስምጥ ብሎ ያወራችኋል። ከዛ በኋላ ይቀየርና መንግስት መሬት አደራጅቶ የነበረ 40,000 ብር ጎሎኝ ይላችኋል። ፍቅር በብር ተቀየረ ማለት ነው። ፍቅርን በፍቅር ማሸነፍ ነው እንጂ ፍቅርን በብር ማሸነፍ አይቻልም። እኔም በዚህ አላምንም። መቼም ደግሞ እማምን ሰውም አይደለሁም። እኔ በፍቅር በአፍ እማምን ሰው አይደለሁም። ይህ ስልክ ጥቁር ነው ካልኩኝ በአይኔ ጥቁር ሆኖ ካላየሁት ሰው ጥቁር ነው ብሎኝ አላምነውም። ምክንያቱም ሴት ደግሞ አረንጓዴ ሊሆን ይችላል። ስለዛ እኔ በማየትና በማየት ነው በቃ ማምነው እኔ እንጂ ይሄ ጥቁር ነው ከረሩ ቢለኝ እኔ ሳየው ጥቁር ላይሆን ስለሚችል አላምንም። ጊዜው ደግሞ ይሄ ነው የሚያሳየን እና የሚላክልኝ አሁን የማሳያቸው አምስት ስድስት ነው። ብር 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 ብር። አረ እንደው አናታችሁ ይብራር። እውነት እኔ ራሴ በሰው ሀገር ብር ብዬ በር የቀረሁት እናቴ እየናፈቀችኝ ስንት መስዋዕት እያደረግን እድሜያችን የሴት ልጅ እድሜ የሴት ልጅ life ብዙም አይዘልቅም። ወንድ ልጅ እድሜ ልኩን ይኖራል። የሴት ልጅ ገና ገደብ አላት። ያን ሁሉ ትተን ተስፋ አድርገን ከማንም ከምንጠብቅ በራሳችን እንታገል ብለን ነው ከሀገር የወጣ ነው። ሀገር ስንወጣ ደግሞ እንቅልፍ አጥተን ጠዋት 5 ሰዓት እንነሳለን፣ 6 ሰዓት እንነሳለን። የረፈደ እየመሰለን ብትት እያልን እየነሳን መልሰን እየተኛን ነው እንቅልፍን የምናሳልፋት። ምክንያቱም እንጀራ ነው። ሰዓት ካለፈ ይጮሁብናል። ግን ይህን የሚረዳ የለም። እኛ አመታት 2 አመት 3 አመት አረብ ሀገር ብናስቆጥር ከዛም በላይ ብናስቆጥር ሞልቶን ደልቶን አይደለም እኮ፣ አልሞላም ብሎን ነው። ቀዳዳው አልሞላም ብሎን ነው። ቤተሰብ አለብን። የራሳችን የሆነ ነገር ያስፈልገናል። እኔ እዚህ ጋር ለመድረስ 5 ብር ያጣሁበት ጊዜ ነበረ። በዛን ሰዓት ግን የሚደርስልኝ ሰው ዘመድ፣ አክስት ወይም ጎረቤት ተብዬው አላገኘኋቸውም። ዛሬ ላይ ግን እነሱ እኔ ጋር መጡ። ኑሮ በመስጠቴ እግዚአብሔር ይመስገን ልል እችላለሁ። ግን እኔ ያለሁበት ደረጃ ስለማቅ፣ እኔ ያለሁበት በሰው ላይ ስለሆነ፣ እኔ ያለሁት በአረብ ሀገር የተሰቃየው ስለሆነ ለምንድን ነው ታዲያ 30,000 ብር ቀላል አድርገው የሚያዩት? እኔ ለራሴ አበሻ ቀሚስ አንድ አንድ ልብስ የለኝም። ደህና ብር አውጥቼ ገዛው 30,000 ብር ማለት ነው። እነሱ ገና 30,000 ብር ካልሰጠሽ እንዳቀብሪን፣ 5,000 ስራ ካላሰስ ካልቀጠርም ተብያለሁ፣ ካልወለድሽ እናቴን አፍቃይ ለሄድ ክፍለ ሀገር መሳፈሪያ ያጣሁ። ምንድን ነው ሁሉ እኔ ጋ ነው ወይ ወይስ እናንተ ጋም አለ? በምን መንገድ ላስተናግዳቸው?
ከመቃብሬ እንዳትቆሚ የሚባልም አለ። 40,000 ብር ካልሰጠሽኝ ከመቃብሬ እንዳትቆሚ ያጎቴ ልጅ አይደለሽም። ማርያም በጣም ከፍቶኛል። ማርያምን ምን እንደማረግ ምን እንደምል ነው ወደ እናንተ የመጣሁት። በቃ ምርር አለኝ። በቃ የምመልሰው ቃላት እራሱ አጠረኝ። እስኪ እናንተስ ምን ትላላችሁ? እንደኔ በዚህ ውስጥ ነው የምታልፉት ወይስ ስልክ አጥፊ የሞ የሚባለውን ነገር ማጥፋት ነው የቀረኝ ካሁን በኋላ? እና በፌስቡክ ይመጣሉ የሞም እስከዘጋው በጣም ተቸግሬ ያለው እውነት በጣም ማለት ነው። በተረፈ ሰላም ሁኑልኝ።